ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? የኔ ደህና ነኝ ፈጣሪ ይመስገን ብያለሁ። ውድ ቤተሰቦች ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁኝ አበረታቱኝ ማለት ነው። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። እንግዲህ part two ተለቆልናል እና ይሄ ነገር በቃ እውነት ነው ብዬ አስቤያለሁ። ትላንትና prank ም ሊሆንም ይችላል ብዬ አሰብኩ። ሲያስብ ይሄ prank አይደለም ትክክለኛ ነገር ነው ብዬ ነው የማስበው ማለት ነው። አንዳንድ ሰዎች ደግሞ ብዙ ነገር የምታወሩ አላችሁ፣ የሆነም አልሆነም በቃ ሆኗል ብላችሁ የውሸት መረጃ ይዛችሁ የምትመጡም አላችሁ። ኧረ በዚህ ልክ የሰውን ስጋ ባትቦጭቁ ደስ ይለኛል። በእውነት ይደብራል፣ ሲበዛም ያስጠላልና ሁሉም ልክ አለ። በልክ ብትሰሩ ጥሩ ነው ብዬ አስባለሁ። የምሬ ነው የምላችሁ፣ የውሸት ነገር አትጨምሩም። እና አንዳንዴ ውብዬ እንዴት ነው ከውሸታማ YouTuber ጋር የምትመጣው? እንዴት ትሰራለች? የራሳችሁ ቻናል ስለቀሰቀዘባችሁ ነው ከእነሱ ጋር ለመስራት የመጣችሁ። በቃ ብዙ ነገር ድራማ መስራት አትችሉም። በጣም ብዙ ነገር የምታወሩ ልጆች አላችሁ። የምር ይደብራል በዚህ ልክ ማለት ነው። እና ሁሉም ነገር ልክ አለ ማለት ነው። እንግዲህ በዚህ ልክ ትዳር ማፈረስ ማለት ይደብራል በጣም በእውነት። በሕፃን ልጅ ይሄ ቆንጆ ልጅ ወልዳ እንዴት ነው እንደዚህ ለዶላር ብሎ ሕፃን ልጅ ሚዲያ ላይ የሚያመጡ? እስቲ እናንተ ስታስቡ እስቲ ትንሽ ራሳችሁን ጠይቁ። ያልሆነ ወሬ ባታወሩ መልካም ነው። አብርሽ እንዶ ለሰው ልጅ መልካም ነው የሚሆኑ ሁል ጊዜ ማለት ነው። እና የእሱ መልካምነት ለምንድን ነው የማይታይባቸው? እኔ አላቅም። በእውነት ይደብራል በዚህ ልክ ማለት ነው። እና አብርሽና ሩታን ተፋቱ የእውነት እንዴ! እነሱ ሁሌ ውሸት ነው የሚሰሩ። እነሱ እኮ ድራማ ነው የሚሰሩብን። ሁሌ ውሸታማ ናቸው። በቃ በየቦታ እነሱን ጥሩ ነገር ስታወሩ እየሰሙ አይደለም ሰሞኑ ላይ ማለት ነው። እና ይደብራል። ሁሉም ነገር ልክ አለ። እነሱን ተፋቱ በቃ አብርሽና ሩታን ተፋቱ። ለምን ተቀበሏት እንዴ? እስቲ እናንተ የትኛው ቦታ ነው እንግዳ ሲመጣ ሄዱልን የሚል ሰው ሰምታችኋል እንዴ? ኢትዮጵያ እኮ ነው፣ የኢትዮጵያ በዓል ነው። እንግዳ ሲመጣ መቀበል ግድ ይለናል ማለት ነው። ሂጂልኝ አልቀበልሽም አይባልም መቼም። መጣች፣ ስልክ ደውላ መጣች፣ ተቀበሏት። ስለዚህ ለምን መጣሽ ይባላል እንዴ? አይባልም። ስለዚህ ያለውን ወሬ ባታወሩ ጥሩ ነው ብዬ አስባለሁ። እኔ የእውነት እኔ በዚህ ልክ በቀልድ ትዳራችሁ ባትፈቱ ውብዬና ናውን ራሳችሁ በቃ ወንበር ላይ ቁጭ ብላችሁ ራሳችሁ ማለት ብትነጋገሩ መልካም ነው ብዬ አስባለሁ። ይሄ ህፃን ልጅ አያሳዝናችሁም? ግን በዚህ ልክ ኧረ በጣም ይደብራል። እኔ እንጃ የእውነት ይደብራል። እኔ ከእኛ ማለት ከእናንተ ምንድን ነው የምንማረው? ከእናንተ እንዶ ብዙ ነገር እንማራለን ብለን እንመኛለን። በጣም ትዳራችሁ በጣም ደስ የሚሉ በጣም ምርጥ ናቸው። እውነት ይሄን አሁን ቤተሰብ በጣም ምርጥ እናትዮ፣ አባትዮ፣ ኤሉዬ በቃ ዳግም እንደዛ በጣም ምርጥ ቤተሰብ ናቸው። የእውነት ውብዬ አንቺ እንዶ መታደል ነው። የእውነት ባልሽን በስነ ስርዓት ብትይጂ ጥሩ ነው። ናውን በጣም ምርጥ ልጅ ነው። ለትዳር የሚሆን ሰው ነው። ስነ ስርዓት ያለ ልጅ ነው። እንዴ ብዙ ጊዜ እንደምታዩት ብዙ እርዳታ ላይ ይሳተፋል። አሁን ቲክቶክ ላይ በጣም እኔ እንጃ ስነ ስርዓት ለእምነቱ አይደራደሩም። ስነ ስርዓት ያለ ሰው ነው እና በዚህ ልክ እንዴት ለትንሽ ነገር ትዳራችሁ ውስጥ ገብታችሁ የልጅ አባትና የልጅ እናት ሆናችሁ እንዴት ነው በመሀላችሁ በትዳራችሁ ውስጥ ክፍተት እንዴት ነው የምታስገቡ? እናንተ እኮ አውርታችሁ መጨረስ ነበረባችሁ እንጂ ሚዲያ ላይ ማመጣት አልነበረባችሁም። በእውነት በጣም ይደብራል። በጣም ማለት ነው። እኔ እንጃ ፈጣሪ ሰላም ነው ያምጣላችሁ እንጂ አንዳንዴ ቻናላችሁ ስለቀሰቀሰባችሁ ነው ለዶላር ነው የምትሉም አላችሁ። ግን እኛ ሰው እውነት እስቲ ወደ ልባችሁ ተመልሱ። ስለ ሰው አታወሩ እንዴ! አስተያየት መስጠት ካለባቸው ስጡ። በዚህ ልክ ይደብራል። የውሸት መረጃ እየጨመራችሁ ምናምን ማለት ነው። ዩቱባቸው ለማሳደግ ከሆነ አዎ በሉ። ውሸት ነገር አትጨምሩ፣ ኃጢአት ነው። እና አብርሽና ሩታን ተፋቱ እንዴ! በየቦታ ሩታ አብርሽ፣ ሩታ አብርሽ አይደብራችሁም እንዴ? እንደነሱ እናንተም ሰርታችሁ ተለወጡ።
የፈለጉን ነገር ቢሰሩ እናንተ ምን አገባችሁ? በማን ቤት ናችሁ? እና በጣም ይደብራል በዚህ ልክ ማለት ነው። አብርሽና ሩታን ተፋቱ ነው የምለው አሁንም ወደፊትም ማለት ነው። ይደብራል በእውነት ከሰው ህይወት ውጡ። ስለዚህ ውቤና ናኒ እናንተ ያላችሁን ሀሳብ ተነጋግራችሁ ብትፈቱ መልካም ነው። የልጅ እናት ነሽ፣ የልጅ አባት ነው። እናንተ ሁለታችሁ መፈታት ያለባችሁ። ገና ሚዲያ ላይ መጣችሁ የራሳችሁ ምስጢር እሱ እንደዚህ ነው፣ እሱ ከሌላ ሴት ጋር ይመጣል፣ ቤት ድረስ ያመጣል ምናምን አይባልም ውብዬ ማለት ነው። ብዙ ጊዜ ያው ሰው ይቅርታ ስልሽ አንቺ ብዙ ጊዜ ግግም ትላለሽ። አንቺ ማለት prank ስታደርጊ እነሱ ምንም አይሉም፣ prank ነው ብሎ በቃ ይተዋሉ፣ ይቅርታ ይላሉ። አንቺ ግን ይቅርታ ለሰው አትይም። በቃ ራስሽ prank ስትደረጊ በጣም ትናደዳለሽ። ግን የምታወሪ በዛ ሰዓት ቃሎች በጣም ይደብራል አንቺ ማለት ነው። እና ይቅር ለማለት እንዴት እንደምትሆኝ እናውቃለን። እሱ ግን ይሄ በቀላል ለ prank ብለሽ ማለት ትዳርሽን ባትፈቺ ልጅሽን ቁጭ ብለሽ ብታሳድጊ መልካም ነው ብዬ አስባለሁ። ስለዚህ ሩታና አብርሽ እንግዲህ አስባችኋል። እነሱ የገና ብዙ ነገር ይጠብቃችኋል። ገና የራሳቸው ህይወት አልያዙም፣ ልጅ ያልወለዱም ገና የሚያገቡ ሙሽሮች ናቸው። ስለዚህ ሩታ እንዴት አድርጋ ነው ልጇ የምታሳድግላት እናትዮ እስከምትመጣ ድረስ? ይሄ ያልሆነ ነገር ነው። ራሳችሁ ነገ ቁጭ ብላችሁ ብትፈቱ መልካም ነው። ናሁን ደግሞ እኔ አንቺን ማየት አልፈልግም ሂጂልኝ ማለት ትንሽ ይደብራል በእውነት። እና ለትዳር ክብር ይኖራችሁ ብዬ አስባለሁ። እኛ ደግሞ ከእናንተ ምንድን ነው የምንማረው? እንዶ ከእናንተ ብዙ ነገር እንማራለን ብለን እንመኛለን። በእናንተ ትዳር በጣም የሚቀኑ ብዙዎች አሉ። በቀልድ ትዳራችሁ መበተን ማለት ይደብራል በእውነት። ወደ ራሳችሁ ተመለሱ ነው ምላችሁ። ነገም ዛሬም እና ታረቁ ነው ምላችሁ። ሌሎች ድራማ ናቸው የምትሉ ሰዎች አፋችሁን ዘግታችሁ ቁጭ ብትሉ ደስ ይለኛል ለማለት ይፈልጋል።